ካሉት የአዲስ አበባ መውጫ አምስት መንገዶች መካከል ወደ ሰሜኑ የሀገራችን ክፍል የሚወስደው በተለምዶ ጎጃም በር ይጠቀሳል። በዚህ መንገድ ላይ የሚታየውን የትራፊክ መጨናነቅ ለመፍታት ከእንጦጦ ተነስቶ የአፍሪካ የአመራር ልዕቀት አካዳሚን አልፎ ከሱሉልታ ጋር የሚያገናኝ የ5 ኪሎ ሜትር አስፋልት አማራጭ መንገድ በጥቂት ወራት ውስጥ መሰራት መቻሉን ተነግሯል።
ከአዲስ አበባ በኩል የምንወጣባቸው ወደ አንድ አምስት ኮሪደሮች አሉ። አንዱ ይሄ ነው፣ ወደ ጎጃም የሚወጣበት፣ ወደ ሰሜኑ አካባቢ ወደ ጎንደር በጎጃም የሚወጣበት አካባቢ ነው እና ያለችው አንድ መውጫ ናት። በጣም ጠባብ ነው። በፊት የተሰራ መንገድ ነው እና አንደኛ እዚህ አካባቢ ያለ ነዋሪ ከአዲስ አበባ ካለው ጋራ እዚህ ኖሮ እዛ የሚሰራ አለ። የእሱ እንቅስቃሴ በጣም ችግር ላይ ወድቆ ነበር። እዚህ የአፍሪካ ትልቁ leadership academy አለ እና ሌላ አማራጭ እዛ ላይ የሚፈጠረውን jam ሊቀንስ የሚችል ሌላ አማራጭ መንገድ ነው ይሄ።
እንግዲህ ይህ መንገድ የተጀመረው ጥቅምት መጨረሻ ወይም ደግሞ ህዳር መጀመሪያ አካባቢ ነው። አጠቃላይ የመንገዱ ርዝመት 5 ኪሎ ሜትር ነው። የመንገዱ ዓላማ የእንጦጦ ፓርክን ከአፍሪካ የልቀት ማዕከል ጋር ማገናኘት ነው። እንግዲህ የወሰደብን ጊዜ እስከ 7 ወር 8 ወር አካባቢ ማለት ነው።
የመንገድ ችግርን ይቀርፋሉ ተብለው የሚሰሩ ፕሮጀክቶች ከዚህ ቀደም በተለያዩ ምክንያቶች ሲጓተቱ ይስተዋላሉ። ይህንን ችግር ከማስተካከል ባሻገር አዲስ የመንገድ ስራዎች በተያዘለት ጊዜ ተጠናቀው ለአገልግሎት እንዲውሉ ከሁሉም ጊዜ በተሻለ የኢትዮጵያ መንገዶች አስተዳደር እየሰራ ስለመሆኑ በማሳያ ተነስቷል።
አሁን ባለው በሀገራችን ላይ እስካሁን ከነበሩ በላይ መንገዶች ግንባታዎች ተጀምረዋል። መጀመር ነው። ነገር ግን ብዙ challenge ኦች ደግሞ አሉ። እንደ ሀገራችን ላይ ባሉ በምታውቋቸው በምታያቸው ሁኔታዎች የጸጥታ ችግሮች፣ ሌሎች ችግሮች አሉ። በዛ መካከል ነው እንግዲህ ከፍተኛ እንትን ያለው ኮቪዱ አለ። ኮቪድ ለኮንስትራክሽን በጣም መጥፎ ነገር ነው። የሲሚንቶ ምርት እጥረት አለ። እነዚህ ነገሮች ስላሉ ፍጥነት ላይ በተፈለገው መንገድ የመሄድ ከፍተኛ ተግዳሮት አለ። So በእነዚህ ምክንያቶች እና በጸጥታ ችግሮች የተጓተቱ ፕሮጀክቶች አሉ። እንደዚህ እንደምታያቸው ደግሞ በጥሩ መንገድ የሚሄዱ አሉ። ዞሮ ዞሮ በችግር መካከል መሄድ ነው። ያው ተጋፍጦ ችግርን ማለፍ ነው እንጂ በሁሉም category መንገዶች አሉ። በጣም የዘገዩ አሉ፣ ያው የተዘረፉም አሉ፣ የተቋረጡም አሉ። በትልልቅ ደግሞ mega ፕሮጀክቶችም አሉ። በጣም የሚያስገርሙ ስራዎች አሉ። በመላው ሀገሪቱ የነበረውን አንዳንድ ክፍተት ለማስተካከል የተሰሩ ብዙ ችግሮች እንትኖች አሉ። መሰረተ ልማቶች ተጀምረዋል። አሁንም በሂደት ያለ በጣም ብዙ አለ። ፈተናው ብዙ ነው። ነገር ግን ደግሞ ያው በዛ መካከል ነው ስራው የሚሰራ።
የተሻለ ስራ ሰርቶ ለማሳየት ካለን ጉጉት የተነሳ ነው በአጭር ጊዜ ሊጠናቀቅ የቻለው ማለት ነው። እንግዲህ መንገዱ በቅርቡ ለአገልግሎት ክፍት ይሆናል ብለን እናስባለን።
የኢትዮጵያ መንገዶች አስተዳደር በአጠቃላይ በሀገር አቀፍ ደረጃ አዲስና ለአገልግሎት የበቁትን ጨምሮ 28 ሺህ መንገዶች በመስራት ላይ ይገኛል። ነገር ግን በተለያዩ ምክንያቶች መስተጓጎል የገጠማቸው መንገዶችም አሉ። ይህ እንዳለ ሆኖ እንደ ሀገር የመንገድ ችግርን ለመፍታት ክረምትን ሳይቀር እንሰራለን የኢትዮጵያ መንገዶች አስተዳደር አቋም ሆኖ ስራዎች መቀጠላቸውን ተነግሯል።
ገና የመንገድ ሽፋናችን እንደ ሀገር ብዙ ነው። አሁን እኛ የፌዴራል መንገድን ነው የምናወራው፣ ግን መንገድ በክልሎች አሉ። መንገድ በተለያየ በወረዳ ደረጃ የ URRAP መንገድ አለ እና አውታሩ በጣም የሚፈተንበት ሰዓት ነው አሁን። መንገድ ደግሞ ያው የደም ዝውውር የደም ስር እንደማለት ነው እና መንገድ በሁሉም ጊዜ እንዲኖር ያስፈልጋል። እናቶች እንዲታከሙ ምርት እንዲዘዋወር ስለሚያስፈልግ ይሄ 3 ወር critical ነው ለኛ እና አሉ ችግሮች አሉ። ነገር ግን ቅርንጫፎቻችን አሉ፣ በሁሉም የሀገሪቱ ጫፍ ላይ አሉ። የግንባታ ፕሮጀክቶች ያሉበት ላይ አለ። Challenge አለ፣ ነገር ግን አይቋረጥም። ምናልባት የመቋረጥ ስጋት ችግር እየተፈጠረ ያለው እነዚህ በጸጥታ ችግር እኛ ለመጠገን ወይ ለመስራት የተቸገርንባቸው አካባቢ ላይ ነው ያለው እንጂ እንደምንም ጥረት እየተደረገ ነው። እሱም ቀላል አይደለም አሁን ባለው ሁኔታ። ክልሎችን በተመሳሳይ ሁኔታ የራሳቸውን ነገር ማድረግ አለባቸው። የእኛ ወደ 28 ሺህ አካባቢ የሚሆን መንገድ ላይ ነው የእኛ ድርሻ። እስካሁን ድረስ የተቋረጠ መንገድ የለም።